الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። ሼኹል እስላም ኢብኑ ተይሚያ ዐቂደቱል ዋሲጥያን ጀምረን ስድስት ክፍሎችን አሳልፈናል። ዛሬ ሰባተኛ ይሆናል ኢንሻአላህ። ዛሬ ለአላህ ስብሓነሁ ወተዓላ ከቁርአን መረጃዎችን በመጥቀስ የምናሰብታቸው ባህሪያቶች ሪዷላህ የአላህ ውዴታ፣ ገደቢህ ቁጣው፣ ወሰኸጢህ ወከራሂየቲ አላህ ስብሓነሁ ወተዓላ የሚጠላ መሆኑ እንደዚሁ ፊል ቁርአን አልከሪም በተከበረው በላቀው ቁርአን ላይ እነዚህ ባህሪያቶች የሚሰብቱ መሆናቸውን እንመለከታለን። ቀውልህ ረዲየላሁ አላህ ወደደ፣ አላህ ስብሓነሁ ወተዓላ ወደደ የመልካም ሰሪዎችን ስራ አንሁም ከነሱ ወደደ፣ የነሱን መልካም ስራ ወደደ አላህ ስብሓነሁ ወተዓላ። ወረዱ ወደዱ፣ አንሁ ከሱ ወደዱ። አላህ ስብሓነሁ ወተዓላ የመነዳቸውን ነገር ጸጋውን ወደዱ። የአላህ ስብሓነሁ ወተዓላ ውዴታ በሁለት ነገሮች ይንጠለጠላል። አንደኛው በሰሪው የሚንጠለጠል ነው፣ በመልካም አማኞች በመልካም ሰሪዎች ይንጠለጠላል። ሁለተኛው ደግሞ በመልካም ስራ ይንጠለጠላል። አላህ ስብሓነሁ ወተዓላ መልካም ስራዎችን ይወዳል፣ በተጨማሪም መልካም ሰሪዎችን ይወዳል አላህ ስብሓነሁ ወተዓላ። ቀጥሎ እዚህ ላይ ደግመን የምንጠቅሰው ነገር ምንድነው? ከዚህ በፊት የአላህ ስብሓነሁ ወተዓላ ባህሪያቶችን በተመለከተ የተወሰነ ነገር ብለናል። ሁሌም ልንይዘው የሚገባን ነገር ምንድነው? እኛ ለአላህ ስብሓነሁ ወተዓላ ባህሪያቶችንና ስሞችን አንመርጥም። እኛ በቁርአንና በሐዲስ የታዘዝነውን ነገር ፈጻሚ አማኞች እንጂ የአላህ ስብሓነሁ ወተዓላ ባሮች እንጂ አገልጋዮች እንጂ ህግ ደንጋጊዎች አይደለንም። ለአላህ ስብሓነሁ ወተዓላ ስሞችንም ሆነ ባህሪዎች መራጮች አይደለንም፣ የተነገረንን የምናምን አማኞች እንጂ። ቀጥሎ ምን አሉ? ወመን የቅቱል ሸይኹል እስላም እዚህ ባብ ላይ በሁለተኛ ደረጃ ያመጡት መረጃ ምንድነው? ወመን የቅቱል ሙእሚናን ሙእሚንን የገደለ ሙእሚንን የሚገል መን ሸርጥያ ትባላለች። ሙተዓሚደን እያወቀ ሆን ብሎ ፈጀዛኡሁ ጀሀነም ጀሀነም ጀዛው ነው ምንዳው ነው። ኻሊደን ፊሃ በሷ ውስጥ ዘውታሪ ሲሆን ወገዲበ አላሁ ዐለይህ አላህ በሱ ላይ ተቆጥቷል። ወለዐነሁ ረግሞታል፣ ከራሕመቱ አባሮታል። እዚህ ቁጣን እናሰብታለን። የመጀመሪያው ሪዷ ነበር። የአላህ ስብሓነሁ ወተዓላን ቁጣ አናሰብትም የሚሉ ሙብተዲዓዎች ቁጣን ለአላህ ስብሓነሁ ወተዓላ ስናሰብት ይመጡና እንዲህ ይሉናል። እኛ የምናውቀው ቁጣ ሲባል ተከትሎት የሚመጣ ብዙ ነገር አለ። ለምሳሌ ደም መፍላት፣ የጅማት መገታተር፣ የፊት መቅላት የመሳሰሉ ነገሮች አሉ። ስለዚህ ቁጣን እንዴት ለአላህ ስብሓነሁ ወተዓላ ታሰብታላችሁ? አላህን ከዚህ ተንዚህ ልታረጉ ልታጠሩ ይገባችኋል አሉ። ከዚህ ጋር የሚመሳሰሉ ሹብሃቶችን ከዚህ በፊት አንስተናል። እዚህም ላይ የምንላቸው ምንድነው? እናንተ አሁን የጠቀሳችሁት ቁጣ የአላህ ተባረከ ወተዓላ ቁጣ ሳይሆን የፍጡራን ቁጣ ነው። እኛ ለአላህ ስብሓነሁ ወተዓላ የምናሰብተው ቁጣ ደግሞ የፍጡራንን ቁጣ አይደለም። ቁጣ ከመሰረቱ ቁጣ ነው በእርግጥ፣ ነገር ግን ሐቂቃው ይለያያል። ሐቂቃው ይለያያል። የአላህ ስብሓነሁ ወተዓላ ቁጣ እንደ ሰዎች እንደ ፍጡራን አይደለም። የሰዎች የፍጡራን ቁጣ ደግሞ እንደ አላህ Subhanahu Wa Ta'ala አይደለም። ቁጣን አናሰብትም የምትሉ ሙብተዲዓዎች የምታሰብቱት የሆነ ነገር ሊኖራችሁ ግድ ነው። ቢያንስ ቢያንስ አላህ ሕያው ነው ወይም አለ ትላላችሁ። ይህንን በማለታችሁ በእናንተ አካሄድ ብንሄድ አመሳስላችኋል እንላችኋለን። የምናውቀው ሕያውነት የኛ አይነት ሕያውነት ነው ወይም የፍጡራንን ሕያውነት ነው። ይህንን ሕያውነት ነው እያሰበታችሁ ያላችሁት ለአላህ Subhanahu Wa Ta'ala እንላችኋለን። እኛ የምናውቀው ሕያውነት መብላት፣ መጠጣት ያለበት፣ ሽንት ቤት መመላለስ ያለበት፣ መርሳት ያለበት የመሳሰለ ነገር፣ በአጠቃላይ እኛ የምናውቀው ሕያውነት ይሄ ነው ስንላቸው እነሱ የአላህ Subhanahu Wa Ta'ala ሕያውነት የተለየ ነው ከፍጡራን ይሉናል። ስለዚህ ቁጣም ላይ እንደዚህ ለምን አትሉም እንላቸዋለን። እኛ የአላህ ቁጣም እንደ ፍጡራን ቁጣ አይደለም። ሌላው እዚህ አያት ላይ የሚነሳው ነገር ምንድነው? አላህ Subhanahu Wa Ta'ala ሙእሚንን ሆን ብሎ እያወቀ የሚገልሰው ጀዛው ጀሃነም ነው፣ በዛ ውስጥ ዘውታሪ ሲሆን ብሏል። ስለዚህ ሙእሚንን መግደል ያከፍራል ማለት ነው ወይ የሚለው ጥያቄ ይነሳል። እዚህ ላይ የተለያዩ ምላሾች ተሰጥተዋል። ዑለሞቻችን የተለያዩ ምላሾችን አውስተዋል። አንደኛው ነገር ምንድነው? አንዳንዶች ዑለሞች ምን ብለዋል? ይሄ የሚሆነው አን ፊ መን ኢስተሐለ አልቀትል፣ መግደሉ ይቻላል፣ አማኝን መግደል ይቻላል ብሎ የሚል ሰው ላይ የሚሰራ ዛቻ ነው ይላሉ። ሌሎች ዑለሞቻችን ይህንን ንግግር ደካማ ያደርጉታል። ምክንያቱም ይሄ ሰው መግደል ይቻላል፣ አማኝን መግደል ይቻላል ካለ በቂው ነው ይሄ ጀሃነም ለመዘውተር። ምክንያቱም አላህ ሐራም ያደረገውን ነገር ሐላል አድርጓልና እና ባይገልም ዘውታሪ ነው። ስለዚህ ይሄ መልስ ደካማ ነው ይላሉ። ሌሎቹ ደግሞ ይሄ የሚሆነው ገዳዩ ካፊር ከሆነ ነው። ገዳዩ ካፊር ሆኖ አማኝን ከገደለ ነው ይላሉ። ይህም ደካማ ምላሽ ነው የሚሆነው። ምክንያቱም ይሄ ካፊር ቢገልም ባይገልም አማኝን ማለት ነው ዘውታሪ መሆኑ አይቀርምና ነው። ሌላው ግን ሌሎቹን እንተውና ሁለቱን እንጨምራለን። በሶስተኛ ደረጃ ደግሞ ኹሉድ፣ ይሄ ኹሉድ የሚባለው ቃል፣ ኹሉድ የሚለው ቃል ለዘላለማዊነት ያኒ መጨረሻ ለሌለው ዘመን ብቻ ሳይሆን ለረጅም ጊዜም ኹሉድ ይባላል። ስለዚህ የተፈለገው ኻሊደን ፊሃ በሷ ውስጥ ረጅም ዘመን የሚኖር ሲሆን ማለት ነው እንጂ ዘውታሪ ነው ለማለት አይደለም። ምክንያቱም በአረብኛ ቃል በእርግጥ ኹሉድ የሚባለው ነገር ሁሌ ዘውታሪ ለማለትም ይመጣል፣ እንደዚሁም ለረጅም ዘመንም ይመጣልና ስለዚህ ረጅም ዘመን እዛ ውስጥ ጀሃነም ውስጥ ነዋሪ ሲሆን ማለት ነው ይላሉ። ሌላውና እኛ እንደ መጨረሻ የምንጠቅሰው ነገር ምንድነው? ሌሎችም ተብለዋል፣ ግን ለማሳጠር ያህል አራቱን ጠቅሰን እናቆማለን። ይሄ በእርግጥ ሰበቡ ተገኝቷል። ያም ምንድነው? ጀሃነም ውስጥ ዘውታሪ የሚያደርገው ሰበብ ተገኘ። ለማን? ለዚህ አማኝ ማለት ነው። ወይም ደግሞ ሌሎች ዑለሞች ምን ይላሉ? ሸርጥ መስፈርቱ ተገኘ። መስፈርቱ ይገኝና ሸርጡ ይገኝና ማኒዕ ከልካይ ነገር ይኖራል። እንደዚህ አይነት ነገሮች ላይ መስፈርት ይገኝና ከልካይ ነገር ካለ ያ ነገር አይገኝም ማለት ነው። ለምሳሌ እዚህ ላይ ሰበቡ ወይም ደግሞ መስፈርቱ ተገኝቷል። ያ ምንድነው? ይሄ ሰው አማኙን እያወቀ ሆን ብሎ ገሎታል። ይሄ ነገር ጀሃነም ለመግባት ሰበብ ይሆነዋል ወይም ደግሞ ጀሃነም ዘውታሪ ለመሆን መስፈርት ነው። ነገር ግን ከልካይ ነገር ተገኘ። ያም ከልካይ ነገር ምንድነው? ኢማን ሰውየው አማኝ መሆኑ ዘውታሪ እንዳያደርገው የሚከለክል ነገር ሆኖ ተገኘ ማለት ነው። ይህ ነገር ኡሱሉል ፊቅህ ላይ ይወሳል። በጣም ጠቃሚ ነገር ስለሆነ እደግመዋለሁ። ለምሳሌ ያህል ሶላት ላይ ውዱእ ማድረግ መስፈርት ነው። አንድ ሰው ውዱእ አደረገ፣ መስፈርቱን ፈጸመ። ግን በተከለከለ ወቅት ሶላቱን ሰገደው። ከልካይ ነገር ተገኝቷል። ስለዚህ ሶላቱ አልተገኘም ማለት ነው። መስፈርቶች መገኘት መቻል አለባቸው። ማኒዖች፣ መዋኒዕ ከልካይ ነገሮች ደግሞ መወገድ መቻል አለባቸው። መስፈርቱ ተሟልቶ ከልካይ ነገር ከተገኘ ለምሳሌ በሶላቱ ብንሄድ ሶላት አይገኝም ማለት ነው። ውዱእ ተገኘ ግን ከልካይ ነገር ተገኘ። ለምሳሌ በዚህ ወቅት አትስገዱ ያሉባቸው ወቅቶች አሉ ነብዩ አለይሂ ሰላም። በዛ ወቅት ሰገደ፣ ሶላቱ አይገኝም ማለት ነው። ትክክለኛ አይደለም። እንደዚሁም ሌላ ምሳሌ ያመጣሉ ዑሰይሚን በዚህ ጉዳይ ላይ ውርስን በተመለከተ ለምሳሌ ወላጅ ልጅን ይወርሳል፣ ልጅ ወላጅን ይወርሳል። ይሄ ሰበብ ሆነ ለመውረሱ ሰበብ ይሆናል ማለት ነው ልጅነት ወይም አባትነት። ነገር ግን ይሄ ብቻውን መስፈርቱ ወይም ምክንያቱ ብቻውን ወራሽ አያደርገውም ከልካይ ነገር ከተገኘ ማለት ነው። ለምሳሌ አንዱ ካፊር አንዱ ሙስሊም ሆነ፣ ከልካይ ነገር ተገኘ፣ እንዳይወርስ የሚከለክለው ነገር ተገኘ። መስፈርት መሟላቱ ብቻ ሳይሆን ከልካይ ነገር አለመገኘቱ ግድ ነው ማለት ነው። ስለዚህ ከልካይ ነገር ተገኘ ሰውየው ጀሀነም ዘውታሪ አይሆንም ነው። ወላሁ ተዓላ አለም። ቀጥለው ምን አሉ? ወቀውልህ ዛሊከ ይህ ቢአነሁም እተበዑ እነሱ በመከተላቸው ነው። ማ አስኸጠ አላህ አላህ ስብሓነሁ አላህ ተባረከ ወተዓላን ያስቆጣን ነገር በመከተላቸው ነው። ወከሪሁ ሪድዋነሁ የእሱንም ውዴታ በመጥላታቸው ነው ይላል። እዚህ ቁርአን አያት ላይ ዛሊክ የሚለው ያለፈ ነገር ስላለ ወደዛ ማመላከቻ ነው። ዛሊክ ሚን አስማኢል ኢሻራ ከአመላካች ስሞች ውስጥ ናቸው። ዛሊክ ብዙ ጊዜ ያው ለሩቅ ነው። ዛሊክ ዛከና ዛሊክ ሀዛ ከሆነ ለቅርብ ነው። ነገር ግን ይሄ ዛሊክ አንዳንዴ በአረብኛ ቋንቋ ይህ ለማለትም ይጠቀሙበታል። ግን አስሉ መሰረቱ ግን ያ ለማለት ነው። ሩቅን ለማመላከት የሚመጣ ነው። ከዚህ የተቀደመው አያት ምንድነው? ፈከይፈ ኢዛ ተወፈትሁም الملائكة يضربون وجوههم وأدبارهم ذلك بأنهم اتبعوا ما أسخط الله وكرهوا رضوانه فأحبط أعمالهم ነው የሚለው። እንዴት ነው ነገሩ? አላ እንዴት ይሆናል ነገሩ? ኢዛ ተወፈትሁም الملائكة መላኢኮች ሩሓቸውን በሚያወጡ ጊዜ በሚገሏቸው ጊዜ ማለት ነው። يضربون وجوههم وأدبارهم ፊቶቻቸውንና ጀርባዎቻቸውን እየመቱ ነው ያለው። ذلك አለ እንግዲህ ይሄ ምኑ ፊቶቻቸውንና ጀርባዎቻቸውን የሚመቷቸው እየመቱ ሩሖቻቸውን የሚያወጡት ቢአነሁም እተበዑ እነሱ የተከተሉ በመሆናቸው ነው። ማ አስኸጠ አላህ አላህን ያስቆጣውን ነገር አላህን የሚያስቆጣ ነገር በመከተላቸው ነው። ወከሪሁ ሪድዋነሁ የእሱንም ውዴታ በመጥላታቸው ነው። ያኒ የእሱንም ውዴታ እሱን አላህ Subhanahu Wa Ta'ala የሚወደውን ነገር የአላህ Subhanahu Wa Ta'ala ውዴታ የሚያስገኝ ነገር እንደ ኢማን መልካም ስራዎችን የመሳሰሉ ነገሮች በመጥላታቸው ምክንያት ነው ይሄ የፊትና የጀርባ መመታት ሩሓቸው በሚወጣ ጊዜ ማለት ነው። ቀጥሎ ምን አሉ? ፈለማ አሰፉና ያኒ አግደቡና ባስቆጡን ጊዜ አለ አላህ ባስቆጡን ጊዜ ኢንተቀምና ሚንሁም ከነሱ ተበቀልናል። ይሄ እንግዲህ አረብኛ ቋንቋ ላይ መጀመሪያ አና አለ ሊልሙተከሊሚ ወህደህ ብቻውን ለሚናገር ሰው አና ይላል። ነህኑ የሚለው ደግሞ ምንድነው? ሊልሙተከሊሚ ለተናጋሪ ይሆንና ነገር ግን መዓ ገይሪህ ከሌላ ጋር ሆኖ ለሚናገር ሰው ማለት ነው። ከሱ ጋር ሌላ አካል ኖሮ ማለት ነው። በተጨማሪ ግን ይሄ ነህኑ እኛ የሚለው ቃል ለምን ይጠቅማል? ሊሙዓዚም ነፍሰሁ ነፍሱን ለሚያልቅም ይሆናል። እንደዚሁ ነፍሱን ለሚያልቅ ከፍ ለሚያደርግ ማለት ነው። አላህ Subhanahu Wa Ta'ala እንዲህ ይላል እኛ እያለ ይጠቅሳል። በአረብኛ ቋንቋ ትክክለኛና እየተለመደ አነጋገር ነው።
ወላኪን ነገር ግን አላህ Subhanahu Wa Ta'ala ሙናፊቆችን በተመለከተ ይሄ ደግሞ ከሪህ አላሁ አላህ ጠላ፣ እንቢዓተሁም መቀስቀሳቸውን ጠላ፣ ያኒ ከአማኞች ጋር መዝመታቸውን የሙናፊቆችን መዝመት ጠላ። ፈሰበጠሁም አሰነፋቸው አለ አላህ Subhanahu Wa Ta'ala እንዲቀመጡ አደረጋቸው። የእነሱን ከአማኞች ጋር መውጣት ስለጠላ ማለት ነው። እንግዲህ ከሪህ አላህ ነው ያለው፣ አላህ ጠላ። የአላህ Subhanahu Wa Ta'ala ባህሪያቶችን እንደመጣ የሚያሰብት ሰው እኮ እያለ ያለው ወደደም ጠላም አላህ Subhanahu Wa Ta'ala ካለው በተቃራኒ ነው። ለምሳሌ እዚህ ላይ ወላኪን ከሪህ አላህ አላህ ጠላ አለ። እሱ ምን እያለ ነው? አይ አልጠላም እያለ ነው ማለት ነው። ምክንያቱም በቀጥታ አላሰብተውም፣ ያ አላህ ተቆጣ ይላል፣ እሱ ግን ምን እያለ ነው? አልተቆጣም እያለ ነው። ሌሎቹ መሃል መጀራን እስከ መጨረሻው ማለት ነው። እንደዚህ እያለ ይሄዳል። አላህ ይጠብቀን። ወቀውሊህ ከቡረ መቅተን ጥላቻው ከበደ አለ። ጥላቻው ከበደ ዒንደላሂ አላህ ዘንድ አንተቁሉ ማለታችሁ ማላ ተፍዓሉን የማትሰሩትን ነገር ማለታችሁ ጥላቻው አላህ ዘንድ ከበደ አለ። ይሄ ነገር እንግዲህ መልካም ነገሮችን ስሩ እያሉ ራሳቸው መልካም ነገርን የማይፈጽሙ ሰዎችን ይመለከታል። ከመጥፎ ነገር ይከለክላሉ፣ ነገር ግን ራሳቸው እዛ ውስጥ ይዘፈቁበታል። ይህንን የመሳሰለ ነገር ማለት ነው። ይሄ በጣም አደገኛ የሆነ የአይሁዶች አስቀያሚ ባህሪ ነው። ዑለሞቻችን እንደሚሉት ከዑለሞቻችን የተበላሸ ከአይሁዶች ጋር ተመሳስሏል። የተበላሸ ብሎ ማለት ባወቀው ያልሰራበት ማለት ነው። ከጃሂሎቻችን ከአምልኮ ፈጻሚዎቻችን ደግሞ የተበላሸ ከቀጥተኛ መንገድ የራቀው ከክርስቲያኖች ጋር ተመሳስሏል ይላሉ። በአጠቃላይ እንደዚህ አይነት ነገሮች በመልካም ነገሮች እያዘዙ ከዛ ወደ ኋላ የሚሉ ከመጥፎ ነገር እየከለከሉ ደግሞ ያንን ነገር የሚፈጽሙ ሰዎች ትልቅ አደጋ ውስጥ መሆናቸው ምንም የሚያጠራጥር አይደለም። ከቁርአንና ከሐዲስ በርካታ መረጃዎች አሉ። ቀጥሎ ምን አሉ? ዚክሩ መጂእ ላሂ ሱብሓነሁ ሊፈስል القضاء በይነ ዒባዲሂ ዐላ ማ የሊቁ ቢጀላሊህ። አሁን ስለ ማውሳት ነው። ዚክሩ መጂእ ላህ የአላህ ስብሓነሁ ወተዓላን መምጣት ማውሳት፣ ስብሓነሁ ጥራት ተገባው፣ ሊፈስል القضاء ፍርድን ለመፍረድ፣ በይነ ዒባዲሂ በባሮቹ መካከል፣ ዐላ ማ የሊቁ ቢጀላሊህ ለሱ ልቅና ለሱ ታላቅነት ለሚገጥም ሁኔታ ማለት ነው። ሀል የንዙሩን አይጠባበቃሉን? ማለት አይጠባበቁም ማለት ነው። ኢላ አን የእቲየሁም አላሁ አላህ እስኪመጣቸው እንጂ ይጠባበቃሉን? ፊ ዙለል ሚነል ገማም ከደመና በሆነ ጥላ የአላህ ስብሓነሁ ወተዓላ መምጣትን እንጂ ይጠባበቃሉን? ወልመላኢከቱ የመላኢኮችንም መምጣት፣ ወቁዲየ አልአምር ነገሩም ተፈጸመ። የውመል ቂያማ አላህ ስብሓነሁ ወተዓላ ከደመና በሆኑ ጥላዎች ይመጣል። አላህ ስብሓነሁ ወተዓላ በባሮቹ መካከል ለመፍረድ ማለት ነው። መላእክቶችም እንደዚህ ይመጣሉ። ከዛም ነገሩ ይፈጸማል። የአላህ ስብሓነሁ ወተዓላ መጂ መምጣት አህሉ ሱና ወልጀማዓ ያለምንም ማጣመም የሚያሰብቱት ነገር ነው። ከይፍያውን የምናውቀው ነገር አይደለም። ምክንያቱም ከቁርአንና ከሐዲስ ከይፍያው እየተነገረን ነገር አይደለም። ከይፍያን በተመለከተ ከዚህ በፊት ያው ተዕጢል፣ ተክይፍ የመሳሰሉ ነገሮችን አይተናል። ነገር ግን ከይፍያን በተመለከተ አንድ ነገር እንጨምራለን እዚህ ላይ። እብን ዑሰይሚን ቀዋዒድ አልሙስላ ላይ፣ ሸይኹል እስላም ደግሞ ከሳቸው በፊት ሌሎች ማነው አንዳንድ ኪታቦቹ ላይ የሚያወሳው ነገር አለ። አንድ ነገር ከይፍያውን ለማወቅ ሶስት ነገሮች ያስፈልጋሉ። የመጀመሪያው ነገር ምንድነው? ዛቱን ማወቅ ነው። ዛቱን ማወቅ ነው። ራሱን ስናውቀው ከይፍያውን እናውቀዋለን ማለት ነው። ሁለተኛው ነገር ደግሞ አምሳያውን ማወቅ ነው።
እሱን ዛቱን ባናውቀውም እንኳን እሱን የሚመስል ነገር የእሱን አምሳያ ስናውቅ የዛኛውን ዛት ማነው ከይፍያ ልናውቀው እንችላለን ማለት ነው። በሶስተኛ ደረጃ ደግሞ አልኸበሩ ሳዲቅ እውነተኛ የሆነ ዘገባ ነው። ሶስቱም ነገሮች የአላህ Subhanahu Wa Ta'ala ባህሪያትን በተመለከተ ከይፍያ ላይ አልተገኙም። ስለዚህ ከይፍያውን ልናውቅ አንችልም። የአላህ Subhanahu Wa Ta'ala ዛት አናውቅም። የአላህ Subhanahu Wa Ta'ala አምሳያ አናውቅም፣ የለምም። እንደገና ደግሞ ስለ አላህ Subhanahu Wa Ta'ala ባህሪያት ከይፍያ አላህ Subhanahu Wa Ta'ala አልተናገረም፣ ነብዩ ዓለይሂ ሰላቱ ወሰላም አልተናገሩም። ትክክለኛ እውነተኛ የሆነ ኸበር ደግሞ ከቁርአንና ከሐዲስ ውጭ ሌላ ቦታ ላይ የለምና ከይፍያ የሚባለው ነገር የተዘጋ ነገር ነው እኛ ጋር። ስለዚህ እነዚህ ሶስት ነገሮች ከይፍያን ለማወቅ የሚጠቅሙ ነገሮች ነበሩ፣ አልተገኙም። ይህንን ነገር ቀዋዒዱል ሙስላ ላይ ይጠቅሱታል ሼክ ዑሰይሚን። ከእሳቸው በፊት ደግሞ ሼኹል ኢስላም ኢብኑ ተይሚያ ጠቅሶታል። ቀውል ሀል የንዙሩና ይጠባበቃሉን? ሀል እስቲፍሃም ናት። በእርግጥ እስቲፍሃም ናት፣ ያኒ ጥያቄን የምንጠይቅበት ነገር ነው። ነገር ግን ከኋላዋ ኢላ የሚል ነገር ከመጣ አፍራሽ ነገር ነው የምትሆነው። ላ የንዙሩነ ማለት ነው። ሀል የንዙሩነ የሚለው ላ የንዙሩነ ማለት ነው። ኢላ ከኋላው ከመጣ አፍራሽ ቃል ነው የምትሆነው፣ እስቲፍሃም ሳትሆን ማለት ነው። ወይም እስቲፍሃም ሆኖ የተፈለገው ግን ምንድነው? ነፍይ ነው። ሀል የንዙሩነ ይጠባበቃሉን? አይጠባበቁም ማለት ነው። ኢላ አን የእቲየሁሙል መላኢካ መላኢካ የሚመጣቸው መሆኑን እንጂ ማለት ነው። አው የእቲየ ረቡክ ወይ ጌታህ የሚመጣ መሆኑን፣ አው የእቲየ ባዕዱ አያት ረቢክ ወይ ደግሞ ከፊል የጌታህ አያቶች ታምራቶች የሚመጡ መሆናቸውን እንጂ ሌላን ይጠባበቃሉን ነው። አው የእቲየ ረቡክ ያኒ ሀል የንዙሩነ ብሏል። ኢላ አን የእቲየሁሙል መላኢካ መላኢካ የሚመጣቸው መሆኑን እንጂ ይጠባበቃሉን ሲባል መላኢኮች ሩሓቸውን ለማውጣት ማለት ነው። አው የእቲየ ባዕዱ አው የእቲየ ረቡክ የሚለው ደግሞ የውመል ቂያማ በባሮቹ መካከል ለመፍረድ ማለት ነው። አው የእቲየ ባዕዱ አያት ረቢክ ብሎ ማለት ደግሞ የአላህ Subhanahu Wa Ta'ala ተአምራቶች መጨረሻ ላይ የሚታዩ ትልልቅ ተአምራቶች፣ ለምሳሌ ጡሉዕ ሸምስ ሚን መግሪቢሃ ፀሐይ በመግቢያዋ የምትወጣበት ጊዜ እና የመሳሰሉ ነገሮች ናቸው። እዚህም ላይ የአላህ Subhanahu Wa Ta'ala መምጣት እናሰብታለን ነው። ከላ ኢዛ ዱከት አልአርዱ ደከን ደካ አለ። ከላ ሁና للتنبيه ለተንቢህ ነው ይላሉ። ከላ የሚለውን ነገር ያኒ ለማንቃትና ለማስገንዘብ ማለት ነው። እዚህ ላይ ኢዛ ዱከት አልአርዱ ደከን ደካ መሬት መሰባበርን በተሰባበረች ጊዜ ማለት ነው። ወጃአ ረቡክ ወልመለኩ ሶፈን ሶፋ መሬት መሰባበርን በተሰባበረች ጊዜ ወጃአ ረቡከ ጌታህን በመጣ ጊዜ ወልመለኩ መላእኮችም ሶፈን ሶፋ ሰልፍ የሰሩ ሆነው ማለት ነው። ሰልፍ ሰልፍ ሆነው በመጡ ጊዜ የውመል ቂያማ ማለት ነው። ይሄ እንግዲህ የውመል ቂያማ። طيب ወየውመ ተሸቀቁ ሰማኡ ሰማይ በምትሰነጠቅ ጊዜ ቢልገማሚ በደመና በምትሰነጠቅ ጊዜ ያኒ ደመና ከሷ በሚወጣ ጊዜ ማለት ነው። ወኑዚለ አልመላኢከቱ መላእኮችም በተወረዱ ጊዜ ተንዚለን መወረድን በተወረዱ ጊዜ አስታውስ ይህንን ቀን ማለት ነው የውመል ቂያማን። እንግዲህ እዚህና በአጠቃላይ አሁን ያሳለፍናቸው የቁርአን አያቶች ላይ ለአላህ Subhanahu Wa Ta'ala ቁጣን እናሰብታለን፣ ውዴታን እናሰብታለን፣ መምጣትን እናሰብታለን። እነዚህን ነገሮች ስናሰብት ከዚህ በፊት ደጋግመን እንዳልነው ያለ ማመሳሰል ሚን ገይሪ ተምሲል ወላ ተዕጢል ያለ ማራቆት ወላ ተሕሪፍ ያለ ማጣመም ነው የምናሰብተው። ወላ ተኪፍ ያለ ከይፍያም ሁኔታን ሳናስቀምጥለት ማለት ነው። ቁርአንና ሐዲስ ላይ የመጡ ባህሪያቶችን ልክ እንደመጡ ማስተናገድ በዱንያም ሆነ በአኺራ ሰላም አለው። አላህ ፊት የውመል ቂያማ ይህንን ለምን አሰበትክ ተብለን ብንጠየቅ እንኳን ቁርአንና ሐዲስ ላይ ያገኘሁትን አሰበትኩ ብለን መልካም ምላሽ ይኖረናል። እናም ይሄ ነገር በጣም ከባድ ነገር በመሆኑ እኔ ትልቅ ጊዜ ተሰጥቶበት ማነው ትልቅ ሰፊ የሆነ ጊዜ ተሰጥቶት ሊጠና የሚገባ ነገር ነው። እነዚህ ነገሮች ግን ሁሌም ቢሆን ተያይዘው የሚነሱ ነገሮች ናቸው። ሊዘነጉ የማይገባቸው ነገሮች ናቸው። ስናሰብት ያለማመሳሰል፣ ያለማራቆት፣ ያለ ሁኔታ ምንም ሁኔታ ሳናበጅለትና ሳናስቀምጥለት ያለማጣመም እነዚህ አራት ነገሮች ፍጹም ሊዘነጉ የማይገባቸው ትልልቅ ነገሮች ናቸው። ወላሁ ተዓላ አዕለም። ሌላ አዲስ ርዕስ ቀጣይ እንጀምራለን ኢንሻአላሁ ተዓላ። ወሰሊ اللهم على نبينا وشفيعنا وحبيبنا محمد صلى الله عليه وآله وسلم። ቀጣይ ላይ ኢስባቱል ወጅህ ለአላህ Subhanahu Wa Ta'ala ፊትን የምናሰብትበት ርዕስ ላይ እንጀምራለን ኢንሻአላህ። ከዛም ለአላህ Subhanahu Wa Ta'ala ሁለት እጆች የምናሰብትበት ነገር ይመጣል። እዛ ላይ ሰፋ ያለ ነገር ይኖረናል ኢንሻአላህ። ወላሁ ተዓላ አዕለም።